በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የምትመለከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁር ኢየሱስ ገዳም ህንጻ መልከጼዴቅ ነው። ህንጻ መልከጼዴቅ በምሁር ኢየሱስ ገዳም ውስጥ ለሚገኙ የተለያዩ ተቋማት በገቢ ማስገኛነት እንዲያገለግል ብፁዕነታቸው ከጀመሯቸው ስራዎች አንዱ ነበረ። እንደሚታወቀው ብፁዕነታቸው ከዚህ ከሚያልፈው ወደማያልፈው ዓለም ባለፉ ጊዜ አደራውን ተቀብለው በሰሜን አሜሪካ የሚገኘው የዝክረ አቡነ መልከጼዴቅ ማህበር አስተባባሪነት ህንጻውን ለማስጨረስ በተደረገው ጥረት ተጠናቆ አሁን ስራውን ጀምሯል። ህንጻው ባለፈው አመት መስከረም ጀምሮ ተከራይቶ ገቢ እያስገኘ ያለ ህንጻ ሲሆን እንደምትመለከቱት አራት ፎቆች አሉት። አሁን ህንጻውን ወደ ውስጥ ገብተን ለመጎብኘት ተፈቅዶልናል። በአሁኑ ጊዜ የተከራየው የሞጆ ትምህርት ቤት ሲሆን ይህ ትምህርት ቤት እንግዲህ ህንጻውን ሁሉንም ከላይ እስከታች ተከራይቶት እየተጠቀመው ነው የሚገኘው። አሁን ገብተን እስቲ ህንጻው ምን እንደሚመስል፣ የተሰራበት እቃዎች ምን እንደሆኑ፣ አሰራሩንም በተመለከተ እያንዳንዱን ነገር አብረን ለመመልከት እንሞክራለን። እንግዲህ እንደተገለጸልን እንደምትመለከቱት ይሄ የመጀመሪያው ፎቅ ላይ ነው ያለነው። በእያንዳንዱ ፎቅ ስድስት ክፍሎች አሉት። እንደዚሁም ሁለት ሽንት ቤቶች፣ አንድ የወንድ አንድ የሴት፣ እንደዚህ ፊት ለፊት የምትመለከቷቸው በሁሉም የህንጻ ፍሎሮች ላይ ይገኛል። እያንዳንዱ ክፍል አሁን ለክፍልና ለቢሮ አገልግሎት ስለሚውል ምናልባት ተማሪዎችም እንደምትመለከቱት እየተጠቀሙበት ስለሆነ ወደ ውስጥ ገብተን መመልከት አንችልም። ነገር ግን ከውጪ እንደምንመለከተው መሬቱ በሴራሚክ ነው የተነጠፈው። ደረጃዎቹ እብነበረድ ነው የተሰሩት። በሮቹም ሁሉም ጥራቱን በጠበቀ መልኩ ተሰርቶ አገልግሎት እየሰጠ ነው የሚገኘው። ወደ ላይ እንደዚሁ እየወጣን በሁሉም ክፍሎች ያሉትን እንመለከታለን። ይሄ የምትመለከቱት መጸዳጃ ክፍሉ ነው። እንግዲህ ማየት እንድንችል ያህል ብቻ የተወሰኑትን እያየን እንሄዳለን። አሁን የምንገኘው በህንጻው ሶስተኛ ፎቅ ላይ ነው። እንግዲህ እዚህም ላይ እንደምትመለከቱት ስድስት ክፍሎችና ሁለት ሽንት ቤቶች ይገኛሉ። አሁን አንድ ክፍል እንድንጎበኝ ተፈቅዶልን ክፍሉን ለማየት ልንገባ ነው። እንግዲህ እንደምትመለከቱት ክፍሉ ይሄን ይመስላል። ምናልባት ስፋቱን፣ ጥበቱን፣ መስኮቱን ማየት እንድንችል ነው። አብዛኛው እስካሁን በኮሪደሮቹ ላይ ያሉትን ነገሮች እየተመለከትን ስለነበረ እንግዲህ ህንጻው ቅድም እንደተናገርኩት ከመስከረም ጀምሮ አገልግሎት መስጠት ጀምሯል። በወር 70 ሺህ ብር እየተከራየ የመጀመሪያው የ3 ወር ክፍያ ወደ 210 ሺህ ብር በገዳሙ አስተዳደር ውስጥ ካሉ ትምህርት ቤቶች አንዱ በወለቴ አዲስ አበባ ለሚገኘው ትምህርት ቤት ይዞታ የግብር ክፍያ እንዲሆን መከፈሉ ነው የተነገረን። እንግዲህ ብፁዕነታቸው ትልልቅ ራዕይ ስለነበራቸው በየቦታው ቤተክርስቲያን ልጆችን ማስተማር እንድትችል፣ ማሳደግ እንድትችል ካቋቋሟቸው ትምህርት ቤት አንዱ ነው ይሄ የወለቴ አዲስ አበባ ትምህርት ቤት። ምናልባት በሌላ ቪዲዮ እንመለስበት ይሆናል። በጣም ሰፊ ይዞታ ያለው ትምህርት ቤት ነው። ነገር ግን ብዙ ስራዎች የሚቀሩት ይዞታው በጣም ሰፊ ለዛ ቦታ የግብር ክፍያ እንዲሆን መከፈሉ ነው የተናገረን። ብዙ የተጠራቀመ የግብር ክፍያ ስላለበት እንግዲህ አሁን እንዲሁ ህንጻውን እየተመለከትን እንሄዳለን ማለት ነው። ደረጃው ምን እንደሚመስል እንድታዩት ነው። ይሄ የተሰራው ያው በእብነ በረድ ነው።
እንግዲህ ህንፃውን እየተመለከትን በዚሁ አጋጣሚ ለዚህ ህንፃ መጠናቀቅ የበኩላቸውን ድርሻ ላበረከቱ ለዝክረ አቡነ መልከ ጼዴቅ የኮሚቴ አባላት እንዲሁም ደግሞ ለህንፃው መጠናቀቅ ገንዘባቸውን በማዋጣት ለተራዱ በሰሜን አሜሪካ ለሚገኙ ምእመናን የከበረ ምስጋናችንን ማቅረብ እንፈልጋለን። እግዚአብሔር አምላክ በእውነት የልቦናቸውን መሻት ሁሉ እንዲፈጽምላቸው የዘውትር ጸሎታችን ነው። እንግዲህ እንደሚታወቀው ብፁዕነታቸው ከጀመሯቸው ታላላቅ ስራዎች ውስጥ ገቢ ማስገኛ ሆኖ ሊያገለግል የሚችል ህንፃ ነው። የዚህ ህንፃ መጠናቀቅ አንድ ትልቅ ምዕራፍ ነው። ህንፃው በቤቶች መካከል ያለ ህንፃ ስለሆነ ከዋናው መንገድ ስትገቡ የምትመለከቱት በጀርባ ያለውን ፖስተር ነው። ይሄን ፖስተር ማለቴ ነው። ከፊት ለፊቱ በኩል ያለው ይዞታ ግን ይሄንን ነው የሚመስለው። እንግዲህ አነሳስቶ ላስጀመረን አስጀምሮ ደግሞ እዚህ ላደረሰን ለአምላካችን እግዚአብሔር ፍጹም ምስጋና ይግባው። ወስብሐት ለእግዚአብሔር።